እና ጓደኞቼ ባጭሩ ማለት ነው ቲክቶክ ሀሳብ ስለማያስጨርስ ነው። ዱባይ ላይ ያላችሁ እህቶቼ be careful፣ ተጠንቀቁ በጣም ማለት ነው። የማይታወቅ ቁጥር ይደወልና በጣም እኔ መውጣት የማልችለው ችግር ውስጥ፣ በጣም ከባድ ውስጥ ገብቼ ነው ያለሁት። በዚህ ሰዓት አይደለም ለማላውቀው ሰው ገንዘብ አውጥቼ፣ አይደለም ለማላውቀው ሰው ገንዘብ አውጥቼ የምሰጥበት time አይደለውም። ቤተሰቤንም መርዳት ባቃተኝ time ላይ ልወጣው የማልችለው ችግር ስለደረሰኝ ዱባይ ያላችሁት ራሳችሁን ጠብቁ። በማታውቁት ስልክ ይደወላል። ዋትሳፕ ላይ እንደዚህ አይነት ስጦታ ደርሶሻል፣ እንደዚህ account ላኪ ይባላል። እኔ ደግሞ ያው ድህነቴ ስለማውቀው፣ ችግሬ ስለማውቀው በችኮላ የጓደኛዬን account ላኩኝ። ጓደኛዬ ስንት ዓመት የለፋችበት ገንዘቧ ወጣ። ያንን ገንዘብ ደግሞ ለመመለስ ተጠያቂዋ እኔ ነኝ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁልኝ? ከኔ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም። ዛሬ በአዲስ ቪዲዮ መጥቻለሁኝ። ሁላችሁም እስከ መጨረሻው እንድትከታተሉ ጋብዛችኋለሁኝ ውድ ጓደኞቼ ማለት ነው። የመጣሁበት ሀሳብ በቪዲዮ መግቢያው ላይ እንዳያችሁት እህታችን ያስተላለፈችው መልእክት አለ። በእሷ ላይ እኔም የደረሰኝ አስተያየቶች ስላሉ እነዛን ወደ እናንተ አካፍላችኋለሁ ማለት ነው። ከላይ በምስሉ ላይ እንደምታዩት ብዙ አስተያየቶች ተሰጥተውኛል። ከነዚህም መካከል ግማሽ እህቶቼ ገንዘባቸውን እየተበሉ ናቸው። ግማሾቹ ደግሞ እየተደወለላቸው account ሽ ውስጥ ብር ስላስገባን፣ ብር እቃ ስለላክንልሽ ለዚህ እቃ ማውጫ የሚሆን ይህን ያህል ብር ክፈይና እቃሽን አውጪ እየተባሉ ግን አላህ ያተረፋቸው ወይም ደግሞ ሀቃቸውን ሳይበሉ የተረፉ እህቶች ናቸው ማለት ነው። ስለዚህ ውድ እህት ወንድሞቼ ዛሬ ይዤላችሁ የመጣሁት ሁለተኛ ምንድን ነው፣ በአሁን ሰዓት እስከ ዛሬ በፍቅረኛ አማካኝነት በተለያየ መንገድ ነበረ የሚበላው ወይም በእርዳታ ሰበብ ነበረ። እንደዚህ እንደዚህ account ይከፈታል፣ እከሌ ታማለች፣ እከሌ እንደዚህ ሆናለች ተብሎ በታዋቂዎች ስም እንዲሁም ደግሞ በፍቅረኛ ፈቀርኮች ወደድኮች በማለት ነበር የሚበላው ማለት ነው የሴቶች ገንዘብ። አሁን ግን በሌላ መንገድ ደግሞ መጥቷል። እሱም ምንድነው? ሎተሪ ደርሶሻል እየተባለ ማለት ነው። ሎተሪ ደርሶሻል እና ይህን ያህል ብር ሊላክልሽ ነው። ስለዚህ በመጀመሪያ ግን ይህንን መክፈል አለብሽ፣ ይህን ያህል ብር እንዲታወጭ ይህን ያህል ብር መክፈል አለብሽ ይባላል ማለት ነው። ከላይ እንደምታዩት 250 ሺህ ብር ደርሶሻል። እንግዲህ ጓደኞች ተመልከቱ፣ 250 ሺህ ድርሃም ነው ደርሶሻል ያሏት ማለት ነው። ተመልከቱ ማለት ነው። እንግዲህ ልክ እንደዚህ ነው የሚመጣ ብዬ ተውኩት አለች። እንደምታዩት በእንደዚህ አይነት መንገድ አዲስ የዘረፋ መንገድ ተከፍቷልና እህቶቼ ጥንቃቄ እንድታደርጉ። በአሁን ሰዓት ላይ በቴሌግራም፣ በዋትሳፕ፣ በኢሞ በጣም በርካታ group ኦች አሉ። በዛ ውስጥ እዛ group ውስጥ ምን አይነት ሰው እንዳለ አታውቁም ማለት ነው። የተከተለ ሁሉ አድናቂ አይደለም። ስለዚህ እናንተ ጋር የመጣው ሰው ሁሉ የእናንተ አድናቂ ወይም አፍቃሪ መስሏችሁ ገንዘባችሁን እንዳትበሉ ተጠንቀቁ ማለት ነው። ያ ማለት አንድ ሰው እናንተ በ group እዛ ውስጥ ካላችሁ እሱ ግን ወይ የማያወራ ሊሆን ይችላል። እኔ ማውራት ስለሚደብረኝ በ group ግን አንቺን ድምፅሽን ስለወደድኩት፣ መልክሽን ስለወደድኩት፣ አነጋገርሽ ስለወደድኩት፣ ሀሳብሽን ስለወደድኩሽ ብሎ ወደ group ወደ add ያደርግሻል፣ friend ኡ እንድትሆኝ ያደርግሻል ማለት ነው። ከዛ በኋላ ግን አንቺ ከሱ ጋር መግባባት ስትጀምሪ የአንቺን ቁጥር አሳልፎ ለሌላ ሰው ይሰጠዋል ማለት ነው። ከዛ በኋላ አንቺ ከሱ ጋር ሰላማዊ ወሬ እያወራሽ ሌላ ሰው ደውሎ ይህን ይህንን የመሰለ ነገር እቃ ደርሶሻል፣ አንቺ እኮ ሀብታም ነሽ፣ አንቺ ሎተሪ ደርሶሻል፣ አንቺ እንደዚህ ነው እያለ በሌላ ሰው አንቺን ራቆትሽን እስከምትቀሪ ድረስ ያራግፍሻል ማለት ነው። ስለዚህ እህቶቼ በጣም አስፈሪ ዘመን ነው በአሁን ሰዓት፣ በጣም አስጊ ነውና ሁላችሁም ተጠንቀቁ። በመጀመሪያ ደረጃ ለእንደዛ አይነት የሚያዳርጓችሁ ወንዶችም አሉ። በፍቅር ሰበብ፣ በእዝነት ሰበብ፣ በጓደኝነት ሰበብ በጣም በርካታ እህቶች ልፋታቸውን እንባቸውን የሚያወሩት ሰው እንኳን እንዳይኖር በሆነ መንገድ ተበልተዋል ማለት ነው። ያ ማለት ቤተሰብ አያውቅም። ቤተሰብ የሚላቸው ልጄ አረብ ሀገር ናት፣ ልጄ እንዲህ እየሰራች ነው፣ መቼ ነው የምትመጣው፣ መቼ ነው የምትመጪው እያሉ እናትና አባት፣ ቤተሰብ፣ ጎረቤት፣ እህት፣ ወንድም በተስፋ ይጠብቃል ማለት ነው።
እህቶቻችን ግን እዚህ ጋር ባላሰቡት መንገድ ወይዳ ውስጥ ተዘፍቀዋል። ተበድረው ለዚህ ለሚባል ነገር ከፍለው የዛን የተበደሩትን እዳ እየከፈሉ ነው። ወይም ደግሞ እንዳለ ያለ ያጠራቀሟትን ብር ከፍለው እንደገና ምን ይዤ ልግባ እያሉ በስደት ላይ እየሟቀቁ ይገኛሉ ማለት ነው። ስለዚህ ለነዚህ እህቶቻችን ለተጎዱትም ቢሆን ወደፊት ከተጎዱት መማር አለብን ማለት ነው። እኛ ግዴታ እኛ ጋር መጥቶ ከተበላን በኋላ መማር የለብንም። ግዴታ ከተበሉት ከተጎዱት እህቶቻችን እንማር። ምክንያቱም እነሱንም አላህ የበለጠ የሚክስ ነገር አላህ ይስጣቸው ነው የምላቸው። ወላሂ በጣም ነው የሚያሳዝነው። አንዷ እህቴ ምን አለች? እኔ የ2 አመት ብሬን ተበልቼ እናቴ 2 አመትሽ አለቀ አትመጭም ወይ እያለችኝ ነው። እኔ ግን ምን ይዤ ልግባ ብዬ ጠፋሁኝ። ከጠፋሁም 3 ወሬ ነው። ስራም አጥቻለሁኝ። ወደ ሀገሬ የምመለስበት ቀን ናፈቀኝ ስትል ወላሂ በጣም ነው የሚያሳዝነው ማለት ነው። ይህ ነገር ስንት ቤት ገብቶ ይሆናል? ስንት እህቶቻችን ጋር ደርሶ ሊሆን ይችላል። እና እህቶች ተጠንቀቁ። በያላችሁበት ለጓደኞቻችሁ ምንም ነገር ይፈጠር፣ ምንም ነገር ይፈጠር፣ ብቻችሁን ምንም ነገር አታድርጉ ማለት ነው። ምንም ነገር ከቤተሰቦቻችሁም ቢሆን ቤተሰቦቻችሁ ስለዚህ አይነት ጉዳይ ስለ social media አይነት ግንኙነት ላያውቁ ላትግባቡ ትችላላችሁ። ነገር ግን እዚህ ሀገር ላይ ጓደኞች አሉ፣ ቢያንስ ታዋቂ ሰዎች አሉ፣ ያውቃሉ የሚባሉ ሰዎች አሉ። እንደምንም ብላችሁ 10,000 ብር 20,000 ብር ከምትከስሩ 10 ብር ካርድ ገዝታችሁ ደውላችሁ ሰውን አማክሩ። ዝም ብላችሁ በዘፈቀደ ወይም ደግሞ በቃ እኔ ተጠቃሚ ልሆን ነው እንደዚህ ነው እንደዚህ ነው ብላችሁ ብራችሁን እንዳትበሉ እህቶቼ፣ የምላችሁ ነገር ይህን ነው ማለት ነው። ደግሞ አንድ ነገር ልንገራችሁ ማለት ነው። ለጥቅም የሚፈልጓችሁ ወንዶች እናንተ ከእናንተ የሆነ ነገር ፈልገው ወይም ከእናንተ የሆነ ነገር ፈልገው ብቻ የሚጠጓችሁ ሰዎች ወይም እናንተን የሆነ ነገር ፈልገው ያ ፍላጎታቸው ሲሳካላቸው ብቻ የሚሄዱ ሰዎች ወንዶችን ልንገራችሁ ማለት ነው። በዚሁ አጋጣሚ የመጀመሪያዎቹ ወንዶች የሚያወሯቸው እነሱ የተበደሉ፣ የተጎዱ፣ በጣም ውስጣቸው የተጎዳ ሰው መስለው ይጠጓቸዋል ማለት ነው። እነዚህ ሰዎች ሁሌም ስለ ብሶት የሚያወሩ ሰዎች የእናንተን ክፍተት ለማግኘት ሲሉ ነው ማለት ነው። ምክንያቱም አንድ ነገር ልንገራችሁ። ለምሳሌ እኔ ዝም ብሎ ማንም ሰው hi ቢለኝ hi አልለውም ማለት ነው። ግን hi ብሎኝ እንደዚህ ብሎ የሆነ የሆዱን የሆዱን ካወራኝ ያ ሰውዬ በጣም የዋህ፣ በጣም ምስኪን፣ የተጎዳ አድርጌ አስባለሁ። እኛ ሴቶች ደግሞ በተፈጥሯችን አዛኞች ነን፣ ሩህሩሆች ነን ማለት ነው። ሰው ሲያለቅስ፣ ሰው ሲበሳቆል አንወድም ማለት ነው። ስለዚህ ያንን የእኛን ደካማ ጎን ለማግኘት ሲል የራሱን ሕይወት ልክ እሱ የተበሳቆለ፣ በጣም የተጎዳ ወይም ደግሞ ፍቅረኛው የከዳችው በቃ ወይ ሚስቱ የከዳችው እንደዚህ በቃ በአጠቃላይ የሆነ ጉዳት ነገር ያነሳል ከራሱ ማለት ነው። ከዛ በኋላ ልክ ሚስጥሩ አስመስሎ የእሱ ሚስጥር ለማንም ማውራት እንደማይችል የኔ የሚለው ሰው እንደሌለው አስመስሎ ለአንቺ ይነግርሻል ማለት ነው። ከዛ በኋላ አንቺ ደግሞ ታምኚዋለሽ። የራስሽን ክፍተት ደግሞ ያንቺ የተጎዳሽበት ነገር ሊኖር ስለሚችል ያንን ነገር ወስደሽ ደግሞ ትነግሪዋለሽ ማለት ነው። ከዛ በኋላ እሱ ያንቺን ክፍተት ይጠቀምና ሁሌም የሚያነሳልሽ አንቺ የተጎዳሽ እኮ ነሽ፣ አንቺ እኮ የኔ ቢጤ ነሽ፣ አንቺ እኮ ምስኪን ነሽ፣ አንቺ እኮ እንዲህ ነሽ እያለ ሁሌም ያንን ደካማ ጎንሽን እያበረታታሽ ይሄዳል ማለት ነው። በዛ ሰዓት አንቺ በጣም ጥሩ ሰው አገኘሁ ብለሽ አንድ ቀን የሆነ ቀን ላይ ብቻ ወይ መኪና ገጨኝ ይልሻል፣ ወይ መኪና የተጋጨብኝ ይልሻል፣ ወይ የሆነ ነገር ይልሽና ከዛ ብር ሊያስከፍልሽ ይችላል ማለት ነው። እስከ ዛሬ ያን ያህል ስናወራ እንደዛ ስንት ጉድ አሳልፈን ሁሉ ነገር ነግሬሽ ሁሉ ነገሬን አማክሬሽ እንዴት አድርገሽ ነው ዛሬ እንደዚህ ትይኛለሽ ወይ ምናምን ይለኛል ብለሽ ስለምትይ ቀድመሽ አንቺ ለመላክ ትቻኩያለሽ ማለት ነው። ምክንያቱም እሱ በመጀመሪያ አንቺን የቀረበሽ ልክ የራሱ ሚስጥር ያወራሽ መስሎሽ ስለሆነ ማለት ነው። ሁለተኛዎቹ ሰዎች ደግሞ በጣም ቶሎ ይግባቡሻል፣ በጣም ቶሎ ይግባቡሻል። በጣም ሁሉ ነገሩን ልክ የራሱን ሙሉ በሙሉ እንድታቂ ያደርጋል ማለት ነው። ግን የእሱ life ላይሆን ይችላል፣ የእሱ ህይወት ላይሆን ይችላል። በጣም ያቀልድሻል፣ በጣም ይግባባሻል፣ በጣም free ያደርግሻል፣ ደስተኛ ያደርግሻል ማለት ነው። ምክንያቱም አንድ ሰው ሲጫወት ሲስቅ ደስተኛ ይሆናል። ከዛ በኋላ እያደር እያደር ከኋላ ከኋላ ቀስ እያለ ቀስ እያለ አንቺን የአንቺን ደካማ ጎን ማወቅ እስከሚችል ድረስ አንቺን በደንብ አድርጎ ያዝናናሻል ማለት ነው። ከዛ በኋላ አንቺን የሆነ ወጥመድ ውስጥ አስገብቶሽ እሱ ጥሎሽ ይጠፋል ማለት ነው። ሌላዎቹም ደግሞ እንደዚሁ ናቸው። አንቺን የሚያሞግሱ፣ አንቺ መልከኛ እንኳን ባትሆኚ ወይኔ መልክሽ እኮ ሲያምር፣ ወይኔ ጥንካሬሽ እኮ፣ ወይኔ አስተሳሰብሽ እኮ ሲመች፣ አንቺ እኮ እንደዚህ ነሽ፣ አንቺ እኮ እንደዚህ ነሽ፣ አንቺ እኮ ጀግና ነሽ፣ አንቺ እኮ እያለ አንቺን ግርማ ሞገስ እንዲሰማሽ ያደርግና ከዛ በኋላ አንቺ ለራሱ ከሱ ውጭ ሌላ ሰው ማሰብ እንድትረሽ ያደርግሻል ማለት ነው። በዛ ሰዓት አንቺ ደግሞ ወደድኩህ ትይዋለሽ። እንደምትወጂው ካወቀ በኋላ የሆነ ነገር ይጠልብሻል ማለት ነው። አይ እንደዚህ ካላደረግሽልኝማ እኔና አንቺ የኔና አንቺ ፍቅር ምን ላይ ነው? የኔና አንቺ ህይወት ምን ላይ ነው? ወደፊት ሚስቴ ነሽ፣ ወደፊት ባልሽ ነኝ፣ ሌላም ሌላም ነገር ያወራሻል ማለት ነው። በዛ ሰዓት እህቶቻችን ብራቸውን እንዳለ ይበላሉ ማለት ነው። ብራቸውን ጥቅም ካገኘ በኋላ አንቺን ዘወር ብሎም አያይሽም። ሲፈልግ block ያደረገሻል፣ ሲፈልግ ስልክሽን በሳምንት አንድ ቀን ሊያነሳልሽ ይችላል ማለት ነው። ስለዚህ እህቶቼ እንደዚህ በሎተሪ ሰበብ የውጭ ሀገር ዜጋ አገኘሁ ብላችሁ፣ የምናምን አገኘሁ ብላችሁ፣ ምናምን አገኘሁ ብላችሁ፣ በአቋራጭ ያልፍልኛል ብላችሁ የእጃችሁን ከምታወጡ በራሳችሁ ገንዘብ በድህነት ላይ ኑሩ። ምክንያቱም የራሳችሁን ሌላ ተርፋለሁ ብላችሁ ከምትበሉ የላባችሁን እንድታደረጋችሁ ካሳደገቻችሁ ታሳድጋችሁ፣ ካላሳደገቻችሁ ይቅርባችሁ። እንደዚህ በአቋራጭ የሚመጣ ነገር እኔ እኮ እንደዚህ ነኝ፣ እኔ እኮ ፍቅረኛች ነኝ፣ እኔ እኮ ምንትስ ነኝ እያለ ቢያንስ አንዳንዶቹ ደግሞ በአሁን ሰዓት የክፋት ክፋታቸው ማለት ነው። እኔ ከአንቺ ጋር እያወራሁኝ ከሆነ ያንቺን ቁጥር ለጓደኛ ሰጥቼ ጓደኛ ያንቺን ሌላ system ውስጥ ያስገባሻል ማለት ነው። በአንቺ የምታውቂው ወይ እኔም ብቻ ነው የምታውቂው፣ ጓደኛዬን በፍጹም አታውቂውም። ነገር ግን ጓደኛ የሆነ ነገር ይነግርሻል። አንቺ ያለሽን ነገር፣ አንቺ ሁሉን ነገር እኔ እጠይቃለሁኝ። ከዛ ለጓደኛ እነግረዋለሁ። ጓደኛዬ ግን ለአንቺ ልክ ሌላ ሰው ሆኖ ወይም የማያውቅሽ ወይም ሌላ የሆነ አካል ሆኖ ለአንቺ የሆነ message ይልክልሻል ማለት ነው። በዛ ሰዓት እውነት ነው ብለሽ አንቺም ከዛ ጋር የሆነ ነገር ትላላኪያለሽ፣ ከዚህኛውም ጋር የፍቅር life ሽን እያሳለፍሽ ነው። ያንኛውን ክታርጎ ከበላሽ በኋላ እነሱ ዞረው ይገናኛሉ። አንቺ ግን መና ላይ ትቀሪያለሽ። ሁሉም block አድርገውሽ ይዞራሉ ማለት ነው። ስለዚህ እህቶቼ በጣም ጥንቃቄ አድርጉ። የዛሬው መልእክት ይህን ይመስላል። ከላይ በምስሉ ላይ መጀመሪያ ላይ እንዳያችሁት ማለት ነው በጣም በርካታ ልጆች እያለቀሱ ነው ያሉት። ቢያንስ እኔ በጣም ነው ግራ የገባኝ ማለት ነው። ሰው እንዴት ነው ቀድሞ ምንም ሳይቀበል account ሽ ውስጥ ይህን ያህል ብር ገብቶልሻል እና ይህን ያህል ብር ላኪ ሲሏችሁ እናንተ ጓደኛችሁን ለምን አታማክሩ? ዝም ብላችሁ ብር እንዴት ነው የምትልኩት? ስለዚህ አሁንም ያለፈው አልፏል። ያለፈው ላለፈ ክረምት ቤት አይሰራም። ስለዚህ አሁን ላይ ሁላችሁም ተጠንቀቁ። ሁላችሁም ልብ ግዙ። ያን አንድን ሰው ስትወዱ ሁሉ ነገር ብላችሁ አትመኑ። ዋናው ነገር ማወቅ ያለባችሁ ማለት ነው ትዳር ከሆነ ትዳር ነው። በመጀመሪያ ነገር ያለባችሁ ትዳር ከሆነ ትዳር ነው። ስለዚህ ትዳር ደግሞ የሚፈልግሽ ሰው ከሆነ ቀጥታ ወደ ቤተሰብ መላክ አለበት። በመጀመሪያ አንቺ 50 ሳንቲም ሳታወጪ የአንቺ ቤተሰብና የእሱ ቤተሰብ መተዋወቅ ግዴታ አለበት ማለት ነው። ከዛ በኋላ ነው አንቺና እሱ ቢያንስ በክርስትናም ከሆነ ቀለበት አለ፣ በእስልምናም ከሆነ ኒካ አለ። ኒካ ከተሳሰራችሁ በኋላ እንኳን የሆነ ብትሰጪ ይህን ያህል አባት ይህን ያህል ልክ ያለው ብለሽ ተናግረሽ ይፋዊ የሆነ ነገር ካደረግሽ ቢያንስ በሕግ እንኳን ሊከሰስ ይችላል። ቢያንስ ኒካ ካረፈብሽ በኋላ ቤት ቢሰራ ቤቱ ልትካፈዩ ትችያለሽ። ንብረት ቢያደርግ ንብረቱ ልትካፈይ ትችያለሽ። ነገር ግን ፍቅረኛዬ ብለሽ በድብቅ ከቤተሰቦች ተደብቀሽ ብር እየላክሽ በኋላ ላይ ብታለቅሺ አንደኛ ብርሽን አጥተሻል፣ ሁለተኛ ሰው እንዳታምኝ ሆነሻል፣ ልብሽም ተጎድቷል ማለት ነው። አንዳንድ ጊዜ ሰው የሚያስበው ምንድን ነው? ብሩን ብቻ ተወሰደባት ነው የሚለው። ግን የሴት ልጅ ልብ ደግሞ ብርጭቆ ነው፣ ከተሰበረ አይጠገንም። በጣም ነው ለብዙ ጊዜ ቆስሎ ይኖራል። አንድ ሰው ሁለት ሰው ማፍቀር እንኳን አይቻልም። በቀላል በቀላል ከሰው ጋር ለመላመድ በጣም ከባድ ነው። ምክንያቱም ሴት ልጅ አንደዚህ ከወደደች ወደደች ነው፣ ህይወቷንም አሳልፋ ትሰጣለች ማለት ነው። ነገር ግን ያ ነገር ያለመችው ህልም ካልተሳካ በቀጣይ ህይወቷ ላይ ብዙ ጊዜዎችን የሚሄድ ቁስል ነው የሚኖራት ማለት ነው። ብር ውስጥ ተሰርቶ ይገኛል፣ ግን ልብ ይጎዳል። ልብ ከተጎዳ ደግሞ ልጅ ቢወለድ ደስተኛ አይኮን፣ ሌላ ትዳር ቢያዝ ደስተኛ አይኮን፣ ሀብት ንብረት ቢሞላ ቢተርፍ ደስተኛ አይኮን። ምክንያቱም የሆነ ቁስል ልባችን ውስጥ ይቀመጣል ማለት ነው። ስለዚህ ውድ እህት ወንድሞቼ በጣም አበዛሁት ቪዲዮውን። በያላችሁበት ሰላማችሁ ይብዛልኝ። ተጠንቀቁ እህቶቼ ተጠንቀቁ ነው የምላችሁ። ሌላ ምንም የምላችሁ የለኝም። አላህ ይጠብቃችሁ ከመጥፎ ጓደኛ ከመጥፎ ሰውም አላህ ይሰውራችሁ ይሰውረን ሁላችንንም። ኢንሻአላህ በሌላ ቪዲዮ እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።